ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። መጥፎ የእግር መዓዛ በማንም ላይ ሊከሰት የሚችል ችግር ሲሆን መሰረታዊ መንስኤውም ላብ ነው። ለዚህ ችግርም ነፍሰ ጡር ሴቶች፣ በጉርምስና ላይ ያሉ ልጆች፣ የልብ ስኳር ህመምተኞች እንዲሁም ከተለመደው በላይ የላብ ችግር ያላቸው ሰዎች የበለጠ ተጋላጭ ናቸው። ይህን ችግር ለአንዴና ለመጨረሻ ጊዜ ለማስወገድ በሁለቱም ግንባሮች ማለትም ከእግርም ከጫማም በኩል ጥቃት ማወጅ ያስፈልጋል። የመጀመሪያው እርምጃ እግርን በትክክለኛው መንገድ መታጠብ ነው። ለዚህም ጸረ ባክቴሪያ ሳሙናዎችን መጠቀምና ከፋርማሲ የሚሸጡ ከልክ ያለፈ ላብን ለመቆጣጠር የሚረዱ ምርቶችን መጠቀም ነው። ሌላኛው እርምጃ ደግሞ እነዚህን በቤት ውስጥ የሚገኙ መፍትሄዎች መጠቀም ሲሆን እነዚህ ግን ቆሻሻ ወይም እርጥብ ካልሲዎችንና ጫማዎችን ማድረግ የምንቀጥል ከሆነ የመስራት እድላቸው ጠባብ ነው። የመጀመሪያው በአቼቶ መዘፍዘፍ ነው። እግርን በአንድ እጅ አቼቶና ሁለት እጅ ውሃ ውስጥ በየቀኑ ለ30 ደቂቃ መዘፍዘፍ እግርን የማድረቅና ባክቴሪያዎችን የመግደል ኃይል አለው። ሁለተኛው ደግሞ በሻይ መዘፍዘፍ ነው። አራት ወይም አምስት የሚነከሩ የሻይ ከረጢቶችን በ1 ሊትር ውሃ ውስጥ በማፍላት ከቀዘቀዘ በኋላ ከ20 እስከ 30 ደቂቃ እግርን በየቀኑ መዘፍዘፍ። ይህንንም ለአንድ ሳምንት መቀጠል። ሶስተኛው መንገድ ጨው በውሃ ነው። ግማሽ ብርጭቆ ጨው በአራት ብርጭቆ ለብ ያለ ውሃ ውስጥ በማሟሟት እግርን ከ10 እስከ 15 ደቂቃ መዘፍዘፍና በሚገባ ማድረቅ። አራተኛውና የመጨረሻው የዛሬው መላ ዱቄቶችን መጠቀም ነው። Baking soda፣ baby powder እንዲሁም corn starch ወይም የበቆሎ ዱቄት እርጥበትን የመምጠጥ አቅም እንዳላቸው ይታወቃል። በዚህ ሂደት ውስጥም ለእግር ደስ የሚል መዓዛ ይሰጣሉ። በእግር በኩል ስላለው ይህን ያህል ካልን አሁን ደግሞ በምንጠቀማቸው ካልሲዎችና ጫማዎች ዙሪያ መደረግ ያለባቸውን ጥንቃቄዎች እናያለን። አንደኛ፣ የካልሲ አመራረጥ። ከናይለን እና ከፖሊስተር ይልቅ ከሱፍና ከጥጥ የተሰሩ ካልሲዎች ተመራጭ ናቸው። ሌላው ደግሞ ጫማን ያለ ካልሲ በፍጹም አለማድረግ ነው። ሁለተኛው ጫማ መቀያየር። ይህ ግልጽ የሚመስል ነጥብ ቢሆንም አንድን ጫማ 2 ቀን በተከታታይ ከማድረግ ይልቅ አንድ ቀን ማስተንፈስ ደረቅ እንዲሆን እድል ይሰጠዋል። ጫማውን ካወለቁ በኋላም ጨለማ የሆነው ጥግ ላይ ከመወርወር ይልቅ ንፋስ የሚያገኝበትና ደረቅ የሚሆንበት ቦታ ላይ ማስቀመጥ ይመከራል። ሶስተኛ፣ ጥፍርን አለማሳደግ። ጥፍሮችን በአጭሩ መቁረጥ እንዲሁም እግር ላይ ያለን ማንኛውም ሻካራ ቆዳ በጥፍር መሞረጃ ማስወገድ ሌላው ጠቃሚ ልማድ ነው። ጠጣር ቆዳ በላብ በሚረጥብበት ጊዜ ለባክቴሪያዎች አይነተኛ የመራቢያ ስፍራ ሊፈጥር ይችላል። ቪዲዮውን ስለተመለከቱ እናመሰግናለን። Like በማድረግና comment በማድረግ አስተያየታችሁን አድርሱን። ለተጨማሪ አስተማሪና ጠቃሚ ቪዲዮዎች subscribe ያድርጉን።